ይህ የታላቋ ኢትዮጵያ ቻናላችን ነው። ውድ ቤተሰቦቻችን፣ ለጤናችሁ እንደምን ቆያችሁ እያልኩኝ ለቻናላችን አዲስ የሆናችሁ ይህን ቻናል subscribe በማድረግ እንዲሁም ይህን ቪዲዮ like እና share በማድረግ ቤተሰብ እንድትሆኑ በአክብሮት ጋበዝኳችሁ። ውድ ተመልካቾቼ፣ ለዛሬ ያስኩላችሁን አራት መረጃዎች እንደሚከተለው የማቀርብላችሁ ሲሆን በመጀመሪያው መረጃ የአሜሪካው ፕሬዝደንት ጆ ባይደን ፑቲን ስልጣናቸውን እንዲለቁ ጥሪ ስለማቅረባቸው የምናየው ጉዳይ ይሆናል። በሌላ መረጃ ደግሞ ቻይና የሳውዲን ነዳጅ በዶላር ከመግዛት በማቆም በራሷ ገንዘብ ዩዋን ለመግዛት እየተንቀሳቀሰች ትገኛለች። ይህም ለአሜሪካ ትልቅ አደጋ ነው። ሲቀጥል እስራኤል ከሩሲያ ጎን ወይስ ከአሜሪካ ጎን መሆን ያዋጣታል የሚለውን በሶስተኛ መረጃነት የምንመለከተው ይሆናል። በአራተኛው መረጃ ደግሞ የሩሲያና ዩክሬን ጦርነት ከአሜሪካ አልፎ በአውሮፓ ያሉ ሀገራትን በኑሮ ውድነት ስቃይ ውስጥ የከተተ ስለመሆኑ ዝርዝር መረጃ አለን። እስከ መጨረሻው አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። በመጀመሪያው መረጃ የአሜሪካው ፕሬዝደንት ጆ ባይደን ፑቲን ስልጣናቸውን እንዲለቁ ጥሪ ያቀረቡ፣ የሩሲያ ሕዝብ ደግሞ አሜሪካኖች ምን ነው መልካምነታችሁ በዛ፣ የዓለም ሀገራት ሁሉ እንደናንተ መልካም ቢሆን ኖሮ ዓለም በሰላምና አብሮ በመኖር የት በደረሰች ነበር ሲሉ ተናግረዋል። ነገር ግን አሉ በምላሻቸው የሩሲያን መሪ ለሩሲያ ሕዝብ ተውለት በማለት ትላንት በፖላንድ ላደረጉት ንግግራቸው ምላሽ ሰጥተዋል። የፑቲንን ስም ከጠሩ በኋላ እንደሚንተከተክ ወጥ ግንፍል ግንፍል የሚሉት ጆ ባይደን በተለይ በትላንቱ ንግግራቸው የፑቲንን ስም ባነሱ ቁጥር የሚበሳጩት ነገር አዙሯቸው እንዳይወድቁ ደጋግሜ እንድጸልይላቸው ሲያደርገኝ የነበረ ጉዳይ ነበር። እስካሁን በስልጣን ዘመናቸው የአሜሪካንን መሪ ስም ሲጠሩ ሰምቼ የማላውቀው የመሪዎቹ ሊቃውንቱ ፑቲን ካለፈው ጊዜ አንስቶ ለአሜሪካኖች መልስ ከመስጠት ይልቅ ሩሲያን ወደ ነበረችበት የከፍታ ማማ እንቅልፍ በማጣት ሌት ተቀን በመስራት የማይሰለቸው ጀግና በትላንትናው ዕለት ወደ ኢራን በመሄድ ዶላርን እንዴት ከጨዋታ ውጭ እናውጣው በሚል ከኢራኑ ፕሬዝደንት ጋር ምክክር በማድረግና ከስምምነት ላይ በመድረስ ተመልሰዋል። በተያያዘ መረጃ አሜሪካ ለሰላም ካላት ፍቅር የተነሳ ቻይናና ሩሲያ ሰሜን ኮሪያን እንድታስቆሙልኝ በፈጣሪ ስም ይዣቸዋለሁ ብላለች። ከትላንት በስቲያ ሰሜን ኮሪያ ባስወነጨፈችው ሚሳኤል በተናገረችው ንግግሯም ኢምፔሪያሊስቷን አሜሪካን ለማይቀረው የኒውክሌር ጦርነት ዝግጁ ሆኜ እየጠበኳት ነው ስትል ሰሜን ኮሪያ መናገሯ ይታወቃል። ከትላንት በስቲያ ያስወነጨፈችው አህጉር አቋራጭ የሆነ የባለስቲክ ሚሳኤል ምዕራባውያንን አስደንግጧል። ሚሳኤሉ አሜሪካ ድረስ ዘልቆ ጉዳት ማድረስ እንደሚችል ተረጋግጧል። ሰሜን ኮሪያ ከአሜሪካን ጋር ላለባት የወደፊት ግጥሚያ ዝግጅቷን እያጠናቀቀች ይመስላል። አንዱን የአሜሪካን ባለስልጣን በተሰበሰቡበት ስብሰባቸው መሃል ሽንቱን እንዲለቅ ሳይቀር ያደረገው የኪም ጆንግ ሚሳኤል ብዙዎቹን የአውሮፓ ባለስልጣናት በዚህ ነገር ላለማመን ከራሳቸው ጋር ፍጭት ውስጥ እንዲገቡ ምክንያት እየሆነ ነው ተብሏል። አሜሪካም ድጋፍ በመስጠት ለዚህ ሁሉ የሰሜን ኮሪያ ስኬት ተጠያቂዋ ሩሲያ ናትና ማዕቀቤን በሩሲያ ላይ ጨምሬ ገፋበታለሁ ብላለች። ውድ ተመልካቾቼ፣ በዚህ ጉዳይ የምትሉትን አሜሪካን ትቀጥልበት ወይስ ብታቆም ይሻላታል የሚለውን comment ላይ እንድትጽፉልኝ እጠይቃለሁ። ሶስተኛው መረጃዬ አሜሪካ በመሪዋ በኩል ሁሉም የኔቶ አባል ሀገራት ከሩሲያ የሚገዙትን ነዳጅ አቁመው ከእኔ ይግዙ ብትልም የቱርኩ መሪ ሬሲፕ ጠይብ ኤርዶጋን ከሩሲያ ነዳጅ መግዛቴን አቁሜ ዜጎቼን ለከፋ ችግር ላይ በፍጹም አልጥልም በማለት ምላሻቸውን ሰጥተዋል። ኤርዶጋን ይህ ሽማግሌ ምን እየሆነ ነው? ሩሲያን ብንፈልግ ራሱ መተው የማንችላት ሀገር ናት። ምክንያቱም 60% የሚሆነው ንጹህ የተፈጥሮ ጋዝ ከዓለማችን እያገኘን ያለነው ከሩሲያ ብቻ ነው። ጤናዎትን ቢታዩ መልካም ነው የሚመስል አነጋገር ተጠቅመዋል። ወደ አራተኛው መረጃ ሲሄድ ከትላንት በስቲያ በጣሊያን ቁጥር ስፍር በሌለው ሕዝብ ረጅም ከተሞችን ያካለለ ሰልፍ የተካሄደ እንደነበር ይታወቃል። ሰልፉም ጣሊያንን ከኔቶ አባል ሀገርነት ትውጣ የሚል ነበር። የሩሲያና ዩክሬን ጦርነት ከአሜሪካም አልፎ በአውሮፓ ያሉ ሀገራትን በኑሮ ውድነት ስቃይ ውስጥ እየከተተ ያለ ሲሆን ባለፈው ሳምንት በብስጭት ሰልፍ ለመውጣት በዝግጅት ላይ የነበሩትን የአሜሪካን ዜጎች ጆ ባይደን እባካችሁን ታገሱን፣ የኑሮ ውድነቱ የተከሰተው በሩሲያ ላይ እየጣልን ባለው ማዕቀብ የተፈጠረ ችግር ነው በማለት ተማጽኗቸውን ለሕዝባቸው ያቀረቡ ሲሆን ከአሜሪካ ሊጀመርና ሊፈነዳ ያለው የህዝብ አመፅና ኔቶ በሚባለው ጦስ የተጀመረው ጦርነት የጣሊያኖችን ሀሳብ ደግፈው ሌሎች የአውሮፓ ሀገራት በኔቶ ላይ ተቃውሟቸውን መግለጽ ከጀመሩ እየተባባሰ ከሄደ ያኔ አሜሪካ USSR የሚባለውን ኃይል በታትና እንደጣለችው ሩሲያ በተራዋ ከቻይና ጋር በመሆን ኔቶ የሚባለውን ኃይል በካራቴ በማለት አፍንጫውን እንደምትለው በባለፈው ሳምንት የትንታኔ መረጃችን መግለጻችን ይታወቃል። የዚህ ክስተት ደግሞ ሌላ አዲስ ከኔቶ የተሻለ ኃይል እየመጣ እንዳለ የሚጠቁም ነው በማለት ነግሬያችሁም እንደነበር ይታወቃል።
በትላንት በስቲያው መረጃችን የጣሊያንን ሰልፍ ገልጸንላችሁ የነበረ ሲሆን የሩሲያ ክንድ ምን ያህል እንደሆነ ጠቅሼ ዛቻ ሳይሆን እየሄደችበት ያለውን ስልታዊ አካሄድ ጥናት በማድረግ በጣሊያን በኔቶ ላይ የተቀሰቀሰውን ህዝባዊ አመፅ ከኑሮ ውድነቱ ጋር በመያያዝ የነገርኳችሁ የነበረ ቢሆንም፣ ይህንም ምክንያቴ ደግሞ የሩሲያ የተፈጥሮ ጋዝን በአንዴ በራሷ የመገበያያ ገንዘብ እንዲገዙ በማድረጓ መላው አውሮፓ እንደ በሶ እንደሚበጠበጥና በጣሊያን የጀመረው አመፅ በሁሉም የአውሮፓ ሀገራት እንደማይቀር ነግሬያችሁ ነበር። በዛሬው ዕለትም በስፔን ማድሪድ ከተማ የህዝብ ተቃውሞውን ያቀጣጠሉት ሲሆን የነሱ ደግሞ እንደ ጣሊያኖች በኔቶ ላይ ሳይሆን ጭራሽ ባለስልጣናቱ ስልጣናቸውን እንዲለቁ የሚል መሆኑ ተገልጿል። የመጨረሻው መረጃዬ እስራኤልን የሚመለከት ሲሆን እስራኤል ከሩሲያ ወይም ከአሜሪካን ጎን ብትሆን ይሻላል የሚለውን comment ላይ እንድትጽፉልኝ በአክብሮት ጋበዝኳችሁ። ከሁለትዮሽ ግንኙነቱ ይልቅ በፍቅር አይን የሚታዩት አሜሪካና እስራኤል ሁለቱ ሀገራቶች አሁን ፍቅራቸውን የሚያሻክር ነገር እየተከሰተ ይመስላል። በሩሲያና በዩክሬን ጉዳይ ወጥ የሆነ በድጋፍ የታጀበ አቋሟን እስራኤል ባለማሳየቷ አሜሪካንን ግራ አጋብቷታል። እስራኤል ፊቷን በማለሳለስ ከጦርነቱ ይልቅ ብትደራደሩ የሚል አቋሞችን በተደጋጋሚ ያቀረበችበት ዋና ምክንያቷና የእግር እሳት የሆነባት ጉዳይ የኢራን ዘላለማዊ አቋም ሲሆን እስራኤል የምትባል ሀገር ከምድረ ገጽ መጥፋት አለባት እያለች ሌት ተቀን እንቅልፍ የምታጣና የምትታትር ሀገር በመሆኗ ሲሆን እስራኤል ሙሉ ድጋፏን ለዩክሬን ከሰጠች ደግሞ ቭላዲሚር ፑቲን ዋጋ ትከፍላላችሁ በማለት በገቡት ቃል መሰረት በእስራኤል ብስጭት ኢራን የቀራትን የአውዳሚውን የጨረር ማብለያ ንጥረ ነገሮችና አንዳንድ ድጋፎችን እገዛ ማድረግ ከጀመረች የኢራን ህልም እውን ወደ መሆንና እስራኤልን ከምድረ ገጽ የመጥፋትን ጉዳይ ተግባራዊ የሚያደርግ ይሆናል። VIP 1 ብለን ስለዚህ መረጃ ስናጠቃልላችሁ በዩክሬን ብዙ አይሁዶች ወደ 200 ሺህ የሚጠጉ የሚኖሩ ሲሆን በሩሲያም እንደዛው ከ100 ሺህ በላይ እስራኤሎች መኖራቸው ይታወቃል። በተለይም የዩክሬኑ ፕሬዝደንት ቭላዲሚር ዜሌንስኪ ደግሞ የአይሁድ ዝርያ እንዳለባቸው ጭምር የዘር ሀረጉ ይናገራል። በአሜሪካ ደግሞ መላው የናሳ ስርዓተ system ኡን የሚዘዋወረው በእስራኤል ሊቃውንቶች ነው ማለት ይቻላል። ሲቀጥል በትልልቅ የአሜሪካን ኩባንያዎች ላይ ከባለቤትነት አልፎ የሌሎች ኩባንያዎች ዋና ዋና የመሪነቱ ስፍራውን በእነዚህ በእስራኤል ዜጎች የሚሳለጥ መሆኑም ይታወቃል። ግጥምጥሞሹ ከባድ ነው። ቁልፉ ፑቲን ጋር ነው ያለው። ስለዚህም እናንተ እስራኤል ከማን ጎን ብትሆን ያዋጣል የሚለውን comment ላይ እንድትጽፉልኝ በአክብሮት ጋብዛችኋለሁ። ከፑቲን ጎን የሆናችሁ comment ላይ አንድ ጻፉልኝ። በቀጣይ መረጃ እስከምንገናኝ ድረስ ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ እንዲሁም like እና share በማድረግ ቤተሰብ በመሆን ድጋፋችሁ እንድታሳዩ በአክብሮት ጋብዛለሁ። መልካም ቆይታ ይሆንላችሁ። ውድ የዩቲዩብ ቻናል ቪዲዮ ተመልካቾች፣ ይህን ቪዲዮ like በማድረግና ለቀጣይም ቻናላችንን subscribe በማድረግ ሀገራዊና አዳዲስ መረጃዎችን እንድታገኙ ጋብዛለሁ። አመሰገንኳችሁ።